የገባነው ምክንያት አማራን አፍርሰ ያለውን ንብረት የተወሰደብን ዘርፈ ይዘ ለመሄድ ነው።
የመጣንበት ዓላማ ለአማራ ሕዝብን ለማደፈራረስ እንደገና ደግሞ ኢትዮጵያን ለማጥፋት።
በቃ እሱም የሚያስፈልገን ነገር እየጫንን ወስደናል። ሁሉም ብስኩትም ዱቄትም የተለያዩ ነገሮች ተጠቅመናል። ከሱ ስንጠቀም ነበር። የወሰድነው አንዳንድ በቃ ብስኩት እንደ የመሳሰለ ነገር፣ ዱቄት፣ ሌላ ሌላ ነገር እኔ ላውቀው አልችልም። ሌሎች ኃላፊዎች ናቸው የሚወስዱት ከበድ ያለ ነገር። እኛ እነዚህ ምግቦች ምናምን ግን ሰራዊቱ ከነሱ ነው የሚጠቀም እየወሰደ። በጠቅላላ እኛ ጋር የተዋጋ ኢትዮጵያ ለማፍረስ ነው።
የተለያዩ ሱቆችና ባንኮች ተዘርፏል። እና ደግሞ ወልዲያ ጋሻት ነው የሚባለው፣ ጋሸና፣ እዚህ ደግሞ ከወልዲያ ወደ ላይ ማለት ነው።
ጓዳዬ ጎደለው አንዳች ዱንያ ነገር ይኸው ይኸው ተንከራተት በሰዎቹ ሀገር።
በደል ሲበዛ ግፍ ሲበረታብኝ እንደ ነቢይ ዩሱፍ ከጉድጓድ ተጣልኩ፣ ከእሳት ተጥዬ ኢብራሂም።
ፈሪ ሸሽቶ ሲድን ባፉ ሊሾምበት ሺ ገዳይ ነኝ ይላል ሺ ሟች በሌለበት። በየጦሩ ሜዳ በየትግሉ አቀበት ጀግናው ሞቶ አልቆ ማን ይመስክርበት? የኋሊት ተኪዶም ፋኖ በዋለበት ሬሳ ቢቆጠር የሞተ ካለ እንጂ በቃላቱ ጠጠር አንድም ሰው ላይገኝ የሱ ጦር የወጋው አላዩም ብሎ ነው ለቀሪ የሚያወጋው። እኛም ሁል ጊዜ የተረፈ አግነን የሞተ እየረሳን ፈሪ በምላሱ ሰላም ከሚነሳን ገዳይ ብቻ ማድነቅ እንዳይሆንብን ሱስ ሞቶ ማሸነፍን እንማር ከኢየሱስ። በርበሬው አጨሰኝ ይላል። ያግድም አግድም ሄጄ ብዙ ተመክሬ አልሰማም ስላልኩኝ በእናቴ ምድጃ ቁልቁል ተደፍቄ በርበሬ ታጠንኩኝ። በዓይኖቼ እያነባው ባፌ እያስነጠስኩኝ እንደምንም ብዬ እናቴን በመሃል እንዲህ ስል ጠየቅኩኝ። አባዬ ልጅ ሳይሆን በዕድሜ እየበለጠን ምን አጥፍቶ ይሆን ሲጋራ የሚታጠን ብዬ ብጠይቃት ጸጉሬን ጨምድዳ ደፍቃኝ ወደ ጭሱ ዝም ብለህ ታጠን ለየት ይላል የሱ። ከህሊናው አደብ ሲጣላ ከራሱ ገላጋይ አጥቶ ነው ባፍና ባፍንጫው የሚወጣው ጭሱ። እናትና አባቱ እንዳንተ በጊዜ ቢያጥኑት በርበሬ ብርቅ አይሆንም ነበር ለትንባሆ ዛሬ። ዛሬም ያንተን ጥጋብ ልክ ካላገባው የበርበሬ ጭሱ ትንሽ ከፍ ስትል ትብሳለህ ከሱ። ቶሎ ካልተዘጋ ያመል በራፍህ ይገባል ሲጋራ በመሃል ጣትህ አለችና እናቴ ደግማ ወደ ጭሱ አንዴ ብትመልሰኝ የወደፊቱን ሱስ ነቅሎ እያስነጠሰኝ ሲጋራ እንዳላጨስ በርበሬው አጨሰኝ።
ያልተሰማቸው እንደው ቢሰማቸው ነው። እኔ ከአሜሪካ ነው የመጣሁት። ልጅ የለኝም። ለእናንተ ልጅ ነው የምሞተው። ለእናቴ አንድ ነኝ። ቢሰማቸው ብዬ ነው። ቢሰማቸው ለእናንተ ልጅ ነው። እናቴ አሁን የት ነው ያለው? አዲስ አበባ መሆኔን ነው የምታውቀው። እውነቴ ነው። ይህንን ቪዲዮ ስትሰማ ከሰማች ትሞታለች። ምንድን ነው ያልኳት? አንቺ ከሀገሬ አትበልጭም። አገሬ ኢትዮጵያ ናት። ሀገሬ እናቴን የሰጠችኝ አይደለም፣ ኢትዮጵያ ናት። ስለዚህ እኔ ለእናንተ የማስተላልፈው መልእክት ተነሱ። የጃማ ሰው ያሳደግከኝ ይሄ የሚኒልክ መልእክትም ሊሆን ይችላል። ቀይ አፈር፣ አህያ ፈጅ፣ ጃማ፣ ወራይሉ፣ ደጎሎ፣ ከላላ፣ ልጓማ፣ ካቢ፣ ሰኞ ተነስ። እዛ ላይ ሳንዋጋ ስለቀረን ነው እዚህ ዛሬ መጥተው ሊያርዱን ሊቆራርጡን የተነሱት። ተነስ፣ ጥሪዬን ተቀበል። ወንድምህ ልጅህ አብሬህ ያደግኩት ኑሮዬን ምን የተደላደለውን ጥዬ ከፊት ልወድቅ ነውና ጥሪዬን ተቀብለህ ከኋላዬ ስወድቅ እንድታነሳኝ። እኛ አደራችን ብዙ ነው። ብዙ አደራ አለብን። የሀገር አደራ አለብን። ዝም ብለን አይደለም ሀገር የተረከብነው። ዝም ብለን አይደለም ሀገር የተረከብነው። ብዙ ዲያስፖራ አማራ ሀገር ያድንልኛል፣ የኔ ልጅ ይመራልም ይላል።
የኔ ልጅ ይመራል፣ የእነሱ ልጅ እንዲመራ፣ እነሱ በኢኮኖሚ እንዲረዱ ምንድን ነው የምናደርገው? እኛ በዲሽቃ አይደለም፣ በመትረጌስ አይደለም፣ እንደ ሰጋቱራ ተፈጭተን ይችን ሀገር አገር እናደርጋለን። እንደ ሰጋቱራ ተፈጭተን ይህንን ሁሉም መቀበል መቻል አለብን። እና እኔ ለእናንተ ብዙ የማበዛው ነገር የለኝም፣ ንግግርም ችሎታ የለኝም። የስሜታዊ ስለሆነ ያለችኝን ሀሳብ share ለማድረግ ስለሆነ ተነሱ፣ ተከተሉኝ። ወንድ ነኝ ብለህ ለመሄድ በኋላ ታፍራለህ፣ ታፍራለህ። ሌላው የደሴ ባለሀብት ኑርዱን እያልን ስንዞር ነበር፣ አልረዳችሁንም። ዛሬ ቆልፋችሁ ሄዳችኋል። ነገ በደሴ ሀብት የሰራው ክሊኒክ፣ ሆስፒታል በህዝቡ ማን እንደሚገዛ ሆስፒታል ገንብተህ ብር ስላለህ አዲስ አበባ ከፈለክም ውጭ ትሄዳለህ። ነገ ግን መተህ ክሊኒክህን ለመክፈት፣ ሱቅህን ለመክፈት፣ ፎቅህን ለመጎብኘት ጊዜ አይኖርህም። ተመለስ ከሄድክበት።
በወሎ ግንባር እጃቸውን ለመከላከያ ሰራዊት የሰጡ የትህነግ ወራሪ ኃይል አባላት አማራን አጥፍቶ ኢትዮጵያን የማፈራረስ ዓላማ ይዘው እንደመጡ ተናገሩ።
አሸባሪው የትህነግ ወራሪ ኃይል ከመነሻውም የአማራ ሕዝብን አጥፍቶ ኢትዮጵያን የማፈራረስ ዓላማን ይዞ ለመነሳቱ ተጨባጭ ታሪካዊና አሁናዊ ሁኔታዎች መኖራቸውን የሕግ ባለሙያው ውብሸት ሙላት ተናግረዋል። ተጨማሪውን ከአክሊሉ ምንተስኖት እንከታተል።
በቃ ጠቅላላ ይዘነው የመጣን ዓላማ አማራን አጥፍተህ ኢትዮጵያን ማፍረስ ነው።
ወትሮም ቢሆን ከመነሻው ኢትዮጵያዊና ኢትዮጵያዊነትን ገለል አድርጎ በብሔር ስም ለእኩይ ዓላማው መሳካት ሲታገል የኖረው አሸባሪው የትህነግ ወራሪ ኃይል የአማራ ብሔርን በጠላትነት ፈርጆ በንጹሐን ላይ የዘር ማጥፋት ወንጀልን ፈጽሟል። የጥፋት ኃይሉ በስልጣን በነበረባቸው ዓመታት ያደረሰው ግፍና ጭቆና አልበቃ ብሎት አሁን ላይ በህዝባዊ ማዕበል በአማራና አፋር ክልሎች ጦርነት ከፍቶ ኢትዮጵያን የማፍረስ እኩይ ዓላማውን ቀጥሎበታል። የሽብር ኃይሉ የአማራ ብሔርን በጠላትነት ፈርጆ የከፈተው ጦርነት የመጨረሻ ግቡ ኢትዮጵያውያንን ሀገር አልባ ማድረግ መሆኑን በወሎ ግንባር እጃቸውን ለመከላከያ ሰራዊት የሰጡ ምርኮኞች እማኝነት ይሰጡበታል።
የገባነው ምክንያት አማራን አፍርሰ ያለውን ንብረት የተወሰደብን ዘርፈ ይዘ ለመሄድ ነው።
የመጣንበት ዓላማ ለአማራ ሕዝብን ለማደፈራረስ እንደገና ደግሞ ኢትዮጵያን ለማጥፋት።
ሌብነት፣ ክህደትና ውሸት መለያው የሆኑት ትህነግ የንጹሐንን ሕይወት በማጥፋት ንብረታቸውን በመዝረፍና በማውደም የጥላቻውን ጥግ በወረራ በያዛቸው የአማራና አፋር ክልሎች አሳይቷል። በገቡበት አካባቢ ሁሉ ያገኙትን ለመዝረፍ ተዘጋጅተው መምጣታቸውን ታዲያ ከምርኮኞቹ አንደበት የሰማነው ነው።
በቃ እሱም የሚያስፈልገን ነገር እየጫንን ወስደናል። ሁሉም ብስኩትም ዱቄትም የተለያዩ ነገሮች ተጠቅመናል። ከሱ ስንጠቀም ነበር። የወሰድነው አንዳንድ በቃ ብስኩት እንደ የመሳሰለ ነገር፣ ዱቄት፣ ሌላ ሌላ ነገር እኔ ላውቀው አልችልም። ሌሎች ኃላፊዎች ናቸው የሚወስዱት ከበድ ያለ ነገር። እኛ እነዚህ ምግቦች ምናምን ግን ሰራዊቱ ከነሱ ነው የሚጠቀም እየወሰደ። በጠቅላላ እኛ ጋር የተዋጋ ኢትዮጵያ ለማፍረስ ነው።
የተለያዩ ሱቆችና ባንኮች ተዘርፏል እና ደግሞ ወልዲያ ጋሻት ነው የሚባለው ጋሸና፣ እዚህ ደግሞ ከወልዲያ ወደ ላይ ማለት ነው እዛ አካባቢ።
ከምስረታው ጀምሮ በኢትዮጵያዊነቱ የማይደራደረውን የአማራን ሕዝብ በጠላትነት የፈረጀው ትህነግ በርካታ ግፎችን ሲፈጽም የኖረ መሆኑ ሲታወቅ ኢትዮጵያን የማፈራረስ ዓላማው እንዲሳካ ሆን ብሎ የወጠነው የክፋት ስልት መሆኑን የሕግ ባለሙያው አቶ ውብሸት ሙላት በአንድ ወቅት ከጣቢያችን ጋር በነበራቸው ቆይታ አብራርተዋል።
የአማራ ሕዝብን ማዳከም፣ መምታት ኢትዮጵያን ማዳከምና ማፍረስም ነው የሚል።